በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ጥቅምት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አንስጣስያ ሰማዕት። በቀደመው ዘመን በተለይም በሮም አካባቢ ይህ ስም በጣም የተለመደ ነበር። በዚህ ስም የሚጠሩ ቅዱሳትም ቁጥራቸው ቀላል የሚባል አልነበረም። የቤተ ክርስቲያን ታሪክ እንደሚነገረን ሀገረ ሮሜ እስከ 5ኛው መቶ ክፍለ ዘመን ቅርስ የሁሉ መኖሪያ ነበረች። ደጉም ሆነ ክፉ፣ ኃጥኡና ጻድቁ፣ አረማዊና ምእመኑ፣ ጨካኙና ርኅሩሁ ወዘተ በአንድ ላይ ይኖሩባት ነበር። በዚህ ዘመንም ቦታው ብዙ ሐዋርያትን፣ ሰማዕታትን፣ ሊቃውንትን፣ ጻድቃንን አፍርታለች። ዛሬንም አያድርገውና ከእነዚህ ቅዱሳን አንዷ ደግሞ ሰማዕትነትን ከጽድቅና ድንግልናን ጋር የደረበችው እናታችን አንስጣስያ ናት። ቅድስቲቱ በ4ኛው መቶ ክፍለ ዘመን አካባቢ ተወልዳ ያደገችው እዛው ሮሜ ውስጥ ነው። ወላጆቿ ክርስቲያኖች በመሆናቸው ገና በልጅነቷ የክርስትናን ምንነት ጠንቅቃ ታውቃለች። ወጣት በሆነች ጊዜም ይህች ዓለም ጠልፋ እንዳትጥላት ትጠነቀቅ ነበር። ይህች ዓለም ወጥመዶቿ ብዙ ናቸውና፣ በተለይ ደግሞ መልክ ስለነበራትና ወላጆቿን ባለጠጎች ስለነበሩ እርሷ ትርህምትን ታበዛ ነበር። ድንግልናዋንም በንጽህና ትጠብቀው ዘንድ ጾምንና ጸሎትን ከስግደት ጋር አዘወተረች። በሂደትም በውስጧ ፍቅር ክርስቶስን እየተቀጣጠለ በመሄዱ ይህንን ዓለም ልትተወው አሰበች። ነገር ግን ወላጆቿ ልጃችንን ለአካለ መጠን ደርሰሻልና እንዳርሽ አሏት። እርሷም እኔ ለሰማያዊ ሙሽርነት ለመንፈሳዊም ሰርግ ተጠርቻለሁና ተውኝ ብላቸው ወደ ገዳም ሄደች። በዘመኑ በሮም ከተማ ዙሪያ ብዙ የደናግል ገዳማት ነበሩና ከነዚያው ከአንዱ ገባች። እንደ ገባች ለሰውነቷ ምክንያት ልትሰጠው አልፈለገችም። ራሷን በጾም ትቀጣው ዘንድ በ48 ሰዓት በ20 ቀን አንዴ ብቻ ትበላ ነበር። በ2 ቀን አንዴ ብቻ ትበላ ነበር። ምግቧም ቁራሽ ቂጣ በጨው ብቻ ነበር። አብይ ጾም በደረሰ ጊዜ ግን ከእሁድ በቀር እህልን አትቀምስም ነበር። የጌታዋ ፍቅር አገብሯታልና ለሳምንት ራሷን ከምግብና ከምቾት ትከለከል ነበር። ይህም ሲሆን ቁጭ ብላ አይደለም፣ በጸሎትና በስግደት እየተጋች ለደናግሉ በሙሉ እየታዘዘች ነው እንጂ። ለጥቂት ዓመታት በእንዲህ ያለ ገድል ቆይታ ከእመምኔቷ ጋር በዓል ለማክበር አንድ ቀን ከገዳማቸው ወጡ። በመንገዱ ላይ ሳሉ አረማዊ ንጉሥ ክርስቲያኖችን ሰብስቦ ሲያሰቃይ ደረሱ። በእርግጥ አይተው እያዘኑ ማለፍ ቢችሉም ቅድስት አንስጣስያ ግን አልቻለችም። የወገኖቿ ስቃይ ቢያንገበግባትም በድፍረት ወደ መኮንኑ ቀርባ ዘለፈችው። አንተ አእምሮ የጎደልህ እንዴት በአምላካቸው ደም የተገዙ ክርስቲያኖችን እንዲህ ያለ በደላቸው ታሰቃያቸዋለህ? አለችው። በድፍረቷ የተገረመው መኮንኑም ወደ እርሷ አስቀርቦ ማንን ታምኛለሽ? አላት። እርሷም ሰማዩንና ምድሩን ባህሩንና የብሱን የፈጠረውን ስለ ሰው ፍቅርም የሞተውንና የተነሳውን ዘለዓለማዊ ንጉሥ ኢየሱስ ክርስቶስን አመልካለሁ አለች። እጅግ ስለተበሳጨ ስቃይን አዘዘባት። በገድል የተቀጠቀጠ ለምለም አካሏን በብዙ መክፈልተ ኩነኔ ወታደሮቹ አሰቃዩት። በመጨረሻ ሞት ተፈርዶባት በዚህ ቀን ገደሏት። ቅድስት እናታችን አንስጣስያ ጻድቅን የድንግልናን የምስክርነትን አክሊል በእግዚአብሔር መንግሥት አገኘች። ይህን ሁሉ ስትጋደል ግን እድሜዋ ገና ወጣት ነበር። ቅድስት ማርያም እንተ እፍረት። በዘመነ ሐዋርያት በተመሳሳይ እንተ እፍረት ባለሽቶ ተብለው የሚጠሩ ሁለት እናቶች ነበሩ። ሁለቱም ስማቸው ማርያም ስለነበር ለመለየት እንዲያመች አንደኛዋን ማርያምን ኃጥእት ከኃጢአት የተመለሰች፣ ሁለተኛዋ ደግሞ ማርያም እህተ አልዓዛር በቢታንያ የነበረችው ብለው አበው ይጠሯቸዋል። በሉቃስ ወንጌል ላይ የምትገኘው ከኃጢአት ሕይወት የተመለሰችው ስትሆን በዮሐንስ ወንጌል ምዕራፍ 12 ከቁጥር 1 ላይ ያለችው የአልዓዛር እህት ድንግሊቱ ናት። ዛሬም የምናስባት ይህችኑ እናታችን ነው። ቅድስት ማርያም መድኃኒታችን ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ዘመን በቢታንያ አካባቢ ትኖር የነበረች ድንግል ወጣት ናት።
ወላጆቿ ባልነበሩበት ቤት ውስጥ ታላቆቿ አልዓዛርና ማርታ አሳድገዋታል። በቤተሰብ ደረጃ እንግዳን ይቀበሉ ነበርና ጌታችን ወደዳቸው። አልዓዛር ከ72ቱ አርድእት፣ ማርያምና ማርታ ደግሞ ከ36ቱ ቅዱሳን አንስት ቆጥሯቸዋል። ወንድማቸው አልዓዛር በታመመ ጊዜ ወደ ጌታ ልከው ነበር። ይህ ያለ ጊዜው የማይሰራ ጌታ ባይመጣ አልዓዛር ሞተ። በአራተኛው ቀንም አምላክ ሲመጣ ቅድስት ማርያም በጌታ ፊት ሰግዳ እግዚእየ ሶበሰ ህሉከ ዝየ እምኢሞተ እህየ፣ አንተ በዚህ በኖርክስ ወንድሜ ባልሞተ ነበር ብላ አለቀሰች። ዮሐንስ ምዕራፍ 11። ጌታም ስታለቅስ ባያት ጊዜ አምላክነቱ አራርቶት አለቀሰ። ወዲያውም በስልጣነ ቃሉ አዞ አልዓዛርን አስነሳው። ከፋሲካ ጌታ ከመስቀሉም 6 ቀናት በፊትም ቅዱሳኑ ለጌታ ግብር አግቡ፣ እርሱም ከደቀ መዛሙርቱ ጋር ታደማላችሁ። ዮሐንስ ምዕራፍ 12 ከቁጥር 1። በዚያም አልዓዛር ከጌታ ጎን ሲቀመጥ ቅድስት ማርያም ከጌታ ስር ተንበርክካ ናርዶስ የሚሉትን የ300 ዲናር ሽቶ በጌታ ላይ አፈሰሰች። መዓዛ መለኮቱና ሽቶ ሲገናኝ መልእ መዓዛሁ እንዲል ምስጥ የሚያደርግ ሽታ ቤቱን ሞላው። በወቅቱ ይሁዳ ቢቃወምም ጌታ ምላሽን ሰጥቶታል። ቅድስት ማርያምንም ማርያምስ ሐርየተ መክፈልተ ሰናየ ዘኢይሃይድዋ ብሎ አመስግኗታል። ያስመሰገናት ቁጭ ብላ በተመስጦ መማሯ ብቻ እንዳልሆነ አባ ሕርያቆስ መስክሯል። ሲመክረንም አርምሞንና ትዕግስትን እንደ ማርያም ገንዘብ እናድርግ ብሎናል። ቅዳሴ ማርያም። ቅድስት ማርያም በጌታችን ክርስቶስ በሕማሙ ጊዜ ሲቀብሩት ነበረች። ትንሣኤውንም አይታለች። ከጌታ ዕርገት በኋላም መንፈስ ቅዱስ ተከተላት። ወንጌልም አገልግሎት ተግታለች። ቅድስት እናታችን ማርያም እንተ እፍረት ዛሬ እንዳረፈች እናዘክራለን። የእናቶቻችን ቅዱሳን አምላክ ፍቅራቸው ያድለን፣ በረከታቸውን ያብዛልን። ጥቅምት 1 ቀን አሜን። ጥቅምት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅድስት አንስጣስያ ድንግል ጻድቅ ሰማዕት፣ 2 ቅድስት ማርያም እንተ እፍረት፣ 3 ቅድስት ሶስና ድንግል፣ 4 ቅድስት ሀርጣን ድንግል። ሲሄዱም ወደ አንዲት መንበር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያምን የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ኢየሱስም መልሶ ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ሉቃስ ምዕራፍ 10 ከቁጥር 38። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ራጉኤል የጥቅምት። በስም በአካል በግብር ሶስት በባህሪ በሕልውና አንድ አምላክ የሚሆን ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሕያው ሁሉ መገኛ በሰማያት ኃያላትና በመላእክት ሁሉ አለቆች ላይ ነግሶ የሚኖር እሱ ብቻ የሆነ ኃያላትን ወስኖና ገቶ የሚያኖረው ሁሉን የሚያነጻ ፍጥረቱን ሁሉ የሚገዛ በቅዱሳን ላይ አድሮ የሚኖር ምስጋናው ድንቅ የሆነ ስፍር ቁጥር የሌላቸውን ትጉሃን መላእክትን የሚቀድሱት የሚያመሰግኑት በኋለኛውም ዘመን ከሦስቱ አካላት አንዱ አካል ቃል ከእመቤታችን ከቅድስት ድንግል ማርያም ስጋን በነሳ ጊዜ ስጋም ከመለኮት ጋር በተዋሃደ ጊዜ ሶስትነት በሶስትነቱ ለዘላለም ጸንቶ መኖሩን እንጂ ሶስትነት ወደ ሁለትነት አራትነት እንዳልተለወጠ አምነን በዓሉ በሚከበርበት በጥቅምት 1 ቀን የሚነበብ የሚነገር የቅዱስ ራጉኤል መጽሐፈ ድርሳኑን እንጽፋለን። ሐዋርያው ቅዱስ ጳውሎስ ስለ ቅዱሳን መላእክት ረዳትነታቸውና ስለሚረዷቸው ደጋግ ሰዎች እንዲህ አለ። መላእክትስ ሁሉ መንፈስ ወይም ረቂቃን ናቸው። ሕይወትን ማግኘት ወደሚገባቸው ሰዎች ዘንድ የበጎ መልእክትን ለማድረስ ይላካሉ። መላእክትስ በእግዚአብሔር ትእዛዝ እኛን ይጠብቁ ዘንድ ዘወትር ከእኛ ጋር ናቸው። ጌታችን በወንጌል ከእነዚህ ከታናናሾች አንዱስ እንኳን ቢሆን አታቃሉ፣ እነሱ በሰማይ ያለ የአባቴን ፊት ያዩ ዘንድ ክብር እንዳላቸው እውነት እላችኋለሁ ብሎ እንደተናገረ የሰው ልጅ የጠፋውን ዓለም ፈልጎ ያድን ዘንድ መጥቷልና ብሎ እንደተናገረ ለእኛም ለስጋችን ብቻ የምናስብ ደካሞችና የኃጢአት ተጓዦች ለሆንማ ይለመኑን ዘንድ የተገባ ነው። ለነቢያት ለሐዋርያትስ እንኳን ወደ እነሱ እየተላኩ ልመናቸውን የሚያሳርጉላቸው እነሱ ናቸው። አሁንም ፍቃዱን ለሚያደርጉትና ትእዛዙን ለሚፈጽሙ ቸርነት ያላቸው ጽኑዓንና ቅዱሳን የሚሆኑ የእግዚአብሔርን መላእክት የመታሰቢያቸውን በዓል ማድረግ ይገባናል። ይልቁንም እግዚአብሔር ዓለምን ይቆጣጠር ዘንድ የሾመውና በብርሃናት ላይ ልዩ ስልጣን ያለው ታላቅ ቅዱስ መልአክ የሚሆን በመላእክት አለቃ በቅዱስ ራጉኤል መሪነት ስለ ኃጢአታችን ስርየት ይማልዱልን ዘንድ መላእክትን እናክብራቸው፣ እናግናቸው። ጌታ ኢየሱስ ክርስቶስ ሰማያትን ከነጓዛቸው ማለት ከፀሐይ፣ ከጨረቃ፣ ከከዋክብት ጋር እንዲሁም ምድርንም በእሷም ላይ የሚኖሩትንም የሰፈሩትንም ፍጥረታት ሁሉ አሳልፎ አዲስ ሰማይና አዲስ ምድርን ለመመስረት እና ለመዘርጋት በሚመጣበት ጊዜ የመላእክት አለቃ ቅዱስ ራጉኤል በእግዚአብሔር ዘንድ ከፍተኛ የስልጣን ድርሻ አለውና በእውነት እናከብረው። ሁለተኛ ምዕራፍ። የሐዋርያት አለቃ ጴጥሮስ ሰማያት ያለመንቃቃት ይከፈታሉ ያልፋሉም ብሎ እንደተናገረ የእግዚአብሔር ቀን ድንገት እንደ ሌባ ትመጣለች። ፍጥረታትም ሁሉ በእሳት መቃጠል ይጠፋሉ። ምድርም እንዲሁ በእሷ ላይም ያሉ ሁሉ ይጠፋሉ፣ ይቀልጣሉ። ይህም ሁሉ እንደዚህ የሚጠፋ ሲሆን ሰማያት ተቃጥለው የሚጠፉበት ያቺ እግዚአብሔር የሚመጣባት ቀን ተስፋ አድርጋችሁ በመጠባበቅ ስትቻኮሉ ለተቀደሰችና ለበጎ ስራ ምንኛ ዝግጁ መሆን ይገባችኋል። ማንኛውም ስራ ሁሉ ይቀልጣል፣ ይቃጠላል። እኛ ግን ጽድቅ የሚኖርባቸውን አዲሱን ሰማይና አዲሱን ምድር ተስፋ እናደርጋለን፣ እንጠብቃለን። ሐዋርያው ጳውሎስ ስለ ዓለም ሕልፈት ደግሞ ተናገረ፣ እንዲህም ሲል ምድር ትነዋወጣለች፣ ዳሩ ግን ምድር ብቻ አይደለም ሰማይም ትነዋወጣለች እንጂ። ዳግመኛም የሚያልፈውን የማይናወጸውን በመተካት የሚያልፉትን የሚነዋወጹትን ያሳልፍ ዘንድ ኃይሉን ያሳይ ዘንድ እነሱ ኃላፊያን ናቸውና ብሎ ተናገረ። ስለሆነም እኛ የማያልፈውን መንግሥት እንወርሳለን። ጌታችን በሚመጣበት ጊዜ ዛሬ በዚህ የሚታየውን ዓለም በውስጡ ያለ ሁሉ ብርሃናትንም ጭምር አይኖሩም፣ ያልፋሉ። ነቢዩ ዕዝራ ያቺ የፍርድ ቀንስ እንደዚህ ናት ብሎ እንደተናገረ በዚያችን በፍርድ ቀንስ ፀሐይ ወይም ጨረቃ፣ ኮከብ ወይም ደመና፣ መብረቅ ወይም ነጎድጓድ፣ ነፋስ ወይም አውሎ ነፋስ ወይም እሳት፣ ሰማይ ወይም መሬት፣ ብርሃን ወይም ጨለማ፣ መዓልት ወይም ሌሊት፣ ክረምት ወይም በጋ፣ አዝመራ ወይም ቁር፣ በረድ ወይም ውርጭ፣ ጉም ወይም ዝናብም ጠል፣ ማታ ወይም ጠዋት ሁሉም ተዘጋጅቶ የሚጠብቀው ዋጋ ይመለከት ዘንድ ከእግዚአብሔር የጌትነቱ ብርሃን መብረቅ በስተቀር በዚህ ጊዜ ብርሃን ወይም መብራት የብርሃን ወጋገንም ሁሉ የለም። ሶስተኛ ምዕራፍ። ከዚህ በኋላ ዘላለማዊ የሆነ ታላቅ ፍርድ በሚሰጥባት ሰባተኛይቱ የቀጠሮ ዕለት በመላእክት ዘንድ ታላቅ ኃይል ይገለጣል። የቀድሞውም ሰማይ ያልፋል ይወገዳል፣ አዲሱ ሰማይ ይተካል። በሁሉ ቦታ ሌሎች የሰማይ ኃያላት በእጥፍ ድርብ ይበራሉ። ለዘላለሙ ስፍር ቁጥር በሌላቸው ከብዙ ሰንበታት በኋላ በአዲሱ ዓለም በጎነትና ጽድቅ ይሰፍናል። በዚያም ኃጢአት እጇን ታገባ ዘንድ አትደፋፈርም ለዘላለሙም። ጌታም ስለ ዳግም ምጽአት በወንጌል ሲናገር ከዚህ ዘመን መከራ ሁሉ ከዚህ በኋላ ፀሐይ ይጨልማል፣ ጨረቃ ብርሃናትን አይሰጡም፣ ደም ይሆናሉ እንጂ ከዋክብት ከሰማይ ይወድቃሉ ይረግፋሉ፣ የሰማይ ኃያላትም ይነዋወጻሉ። በዚያን ጊዜም የሰው ልጆች ምልክት በሰማይ ላይ ተገልጾ ይታያል። በዚያ ጊዜ የምድር አሕዛብ ሁሉ ያለቅሳሉ፣ ዋይ ዋይ ይላሉ። የሰው ልጅንም በብዙ የጌትነት ምስጋና በታላቅ ኃይልና በሚያስደንቅም በሚያስፈራ ግርማ በሰማይ ደመና ሲመጣ ያዩታል። መላእክቶቹንም ከታላቅ የመለከት ድምፅ ጋር ይልካቸዋል። ለእርሱ የተመረጡትን ወገኖቹን ሁሉ ከጽንፍ እስከ ጽንፍ በአራቱ ማዕዘነ ዓለም ያሉትን ይሰበስባል። ይህም ሁሉ የዓለም መለወጥና የብርሃን መጥፋት የሚከናወነው በሊቀ መላእክት ቅዱስ ራጉኤል እጅ ነው። በውስጣቸውም ጽድቅ የሚነግስባቸው አዲስ ሰማይና አዲስ ምድርን ለመተካት ዓለምንም የመለወጥና ብርሃናትንም ለመቀየር ስልጣን የተሰጠው ከሊቃነ መላእክት አንዱ የሆነ ቅዱስ ራጉኤል ነው ሲል ነቢዩ ሄኖክ ተናግሯል። እናንተ ታናሹም ታላቁም ሁላችሁ የቤተ ክርስቲያን ልጆች ሆይ በየወሩ መባቻ ቀን የሚከበረውን የመላእክት አለቃ የራጉኤልን በዓል እግዚአብሔር ከሰጣችሁ ሀብት ለነዳያን ለችግረኞች በመመጽወት አክብሩ። የመላእክት አለቃ ቅዱስ ራጉኤል አማላጅነቱና በጸሎቱ ከርኩሳን አጋንንት ተንኮልና ከሰይጣን ወጥመድ ያድናችሁ ዘንድ ከምትበሉት ምግብ እየቀነሳችሁ በቅዱስ ራጉኤል ስም የተራቡትን አጥግቧቸው። እሱ ራጉኤል በፈጣሪው ፊት እየሰገደ በየጊዜው በየሰዓቱ ለሰው ልጆች ምሕረትን ይለምናልና መስዋዕትን የቅዱሳንንም ሁሉ ጸሎት ለማሳረግ በመላእክት ጌታ ዙፋን ፊት በመዓልትና በሌሊት ይቆማልና። ሱራፌል፣ ኪሩቤል፣ የመላእክት አለቆችና የሰማይ ኃያላን ሁሉ ስለ ሰው፣ ስለ እንስሳት፣ ስለ ጠቅላላ ፍጥረታት ሁሉ ሁልጊዜ ጧትና ማታ ይለምናሉ። ይልቁንም ለኃጥአን ይቅርታ እስኪደረግላቸው እየሰገዱ ከእግዚአብሔር ዘንድ ምሕረትንም ይለምናሉ። ትጉሃንም ቅዱሳን ከሚሆኑ መላእክት አንዱ የሆነ የእግዚአብሔር የኃይሉ መገለጫ በሆነ ራጉኤል የእግዚአብሔር የኃይሉ መገለጫ የሆነ ራጉኤል ያለማጓደልና ያለአርምሞ ይማልዳል፣ ይለምናል። እሱ ትጉሃን እረፍት የሌለው ስለሆነ ከአንደበቱ ሁልጊዜ ምስጋና አይቋረጥም። ይልቁንም አቤቱ አንተ ይቅርታና ምሕረት ወዳጅ ነህና ባሪያህና በምሳሌ የፈጠርከውን ፍጥረትህን ይቅር በል እንጂ አታጥፋው በማለት አጥብቆ ይማልዳል። የሁሉንም ጸሎት ልመና የሚሰማ እግዚአብሔርም ቅዱስ ራጉኤልን የራጉኤል አምላክ ይቅር በለኝ በማለት አንዲት ቃልስ እንኳ ቢናገር እንደ ወዳጄ እንደ አብርሃም፣ እንደ ባለሟሌ እንደ ይስሐቅ፣ እንዳከበርኩት እንደ ያዕቆብ ክብርን ባለሟልነትን እሰጠዋለሁ፣ በራሱ ላይም አክሊል አቀዳጀዋለሁ፣ ረጅም ዘመንም ሰፊንም ወራት እለግሰዋለሁ ሲል የዘላለም ቃል ኪዳን ይገባለታል። እኛንም ትጉሃን ከሚሆኑ ቅዱሳን መላእክት አንዱ የሆነ የሊቀ መላእክት ራጉኤል በዓሉ በሚከበርበት በዛሬይቷ ዕለት አምላካችን እግዚአብሔር ፈቃዱ ሆኖ ጸሎታችንን ይቀበል ዘንድ ቀርበን እንለምነው። እንዲህም እያልን እንማልደው። አምላካችን እግዚአብሔር ሆይ ሰማይና ምድርን በውስጣቸው የሚገኙ ፍጥረታትን ሁሉ የፈጠርክ፣ ሰማይንና በከዋክብትን የሸለምክ፣ ምድርንም በልዩ ልዩ አበባ ያስጌጥክ፣ አቤቱ በቸርነት ብዛት በደላችንን ይቅር በል። በየጊዜውና በየሰዓቱ ሁሉ ጠብቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነውና በኪሩቤል አድረህ የምትኖር አምላካችን ሆይ በመላእክት ዘንድ ትከብራለህ፣ ትመሰገናለህ። በጊዜውም ጊዜ ምግባችንን አንተ ስለምትሰጣቸው የፍጥረቱ ሁሉ ዓይን አንተን ተስፋ ያደርጋል። ለእንስሳት ሳርን ለሰው ልጆችም ልምላሜን የምታበቅልለት አንተ ነህ። አቤቱ አሁንም ስለ እጽዋትና ስለ አበባዎች ስለ ምድርም ፍሬ ሁሉ እንለምንሃለን እንማልድሃለን። ስጋዊ ደማዊ ሁሉ የምትመግብ አንተ ነህና አቤቱ ቸር አዳኝ የምትሆን አምላካችን ሆይ ሀገራችን ኢትዮጵያን በፍጹም ሰላም ጠብቃት። የሊቀ መላእክት ራጉኤል የጸሎቱ ኃይል እኛንም ሁላችንንም በእውነት ይጠብቀን፣ አሜን። ተአምር ሁለተኛ ተአምር። ጸሎቱ አማላጅነቱ ለዘላለም በእውነት ይደረግልንና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ይህ ነው። በባለመድኃኒቱና በክፉ ስራው የታወቀ ጌባል በሚባል አገር አንድ መስግድ ወይም ጠንቋይ ነበረ። ከዕለታት አንድ ቀንም ባላቅ የተባለ አረማዊ ሰው እስራኤልን ይረግምለት ዘንድ መስግል በለዓምን ወደሱ ጠራው። ጠንቋዩ በለዓምም ወደሱ ይሄድ ዘንድ በቅሎውን ጭኖ ተነሳ። ከዚያም ጎዳናውን ሲሄድም የመላእክት አለቃ ቅዱስ ራጉኤል በጎበዝ አምሳል የብርሃን ልብስ ተጎናጽፎ በእጁ የእሳት ሰይፍ ይዞ በመንገድ ተገናኘው። ነገር ግን ከበቅሎይቱ በስተቀር ይህን መልአክ ለበለዓም አልተገለጸለትም ነበር። በዚያም የበለዓም በቅሎ መሄድ እምቢ አለች። ራጉኤልም መልአክ በሰይፉ አስፈራርቷታልና እሱም በበትር ሶስት ጊዜ ደበደባት። በቅሎዋም መስግል በለዓምን ያለ ጥፋቴ ስለምን ትሰድበኛለህ? ይልቁንም እሳት ለብሶ እሳት ተጎናጽፎ በእጁ በእሳት ሰይፍ ይዞ በፊትህ የቆመውን መልአክ አይታይህምን? ስትል በሰው አንደበት ተናገረችው። እንደዚሁም ከተናገረች በኋላ ጠንቋዩ በለዓም መልአኩ ራጉኤልን ተገልጾለት አየው። ከዚያም መስግል በለዓም ከበቅሎ ላይ ወረደና ለዚያ መልአክ ሰገደለት። መልአኩ ራጉኤልም ጠርቶህ የነበረ ወደ ባላቅ ሂድ፣ አትፍራ፣ ነገር ግን በእስራኤል ላይ አትራገም አለው። ከዚህ በኋላ ያ ጠንቋይ መልአኩ ራጉኤል እንዳዘዘው ወደ አረማዊ ወደ ባላቅ ሄደና ከታላቅ ተራራ ላይ ወጣ። በዚያ የእግዚአብሔር መንፈስ እንዳናገረውና ያመስግል ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከያዕቆብ ወገን ሰው ስለመሆኑ ሲናገር ኮከብ ከያዕቆብ ይወጣል፣ የእስራኤልን ማህበር ሁሉ የተባረከ ነው በማለት ትንቢት ተናገረ። በዚያን ጊዜ በለዓምም እስራኤልን ሳይረግምለት በመቅረቱ ባላቅ እጅግ ተቆጣ። ሰውነቱንም ተበሳጭቶ ተንቆጫቆጨ። የቅዱስ ራጉኤል አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ቃሉን በሳትኩኝ ባጎደልኩኝ አምላከ ቅዱስ ራጉኤል ይቅር ይበለኝ፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቅድስት ልደታ ለማርያም። የሰማይና የምድር ንግሥት ሆይ፣ የአዳም ተስፋ ንጽሕት ድንግል እመቤቴ ሆይ፣ ድንግል ማርያም ሆይ፣ ዙፋኑን በላይ በሰማይ በዘረጋ ለልዑል እግዚአብሔር ምስጋና በማቀርብበት ገንዘብ ለአንቺ ለልደትሽ መታሰቢያ ልዩ ዝማሬን አቀርብልሽ ዘንድ ዓይነ ልቦናዬን ግለጭልኝ። ለወዳጅሽ ደቅሲዮስ ያልታሰበውን በጎውን እድል እንደከፈልሽው ለእኛም ለአገልጋዮችሽ መልካሙን እድል ስጦታ አበርክችልኝ። ሰላም ለዝክረ ስምከ። የገነት አዕዋፍ ጻድቃን በክንፈ ረድኤት የተጠለሉብሽ የሕያዋን መድኃኒት እመቤቴ ቅድስት ድንግል ማርያም ሆይ ልዩ ልዩ የባለሟልነት ክብር ላለው ስም አጠራሪሽ ሰላምታ ይገባል። የንጉሥ ሰለሞን ስነ ባህሪ ለተከተለ የራስ ጸጉርሽም ሰላምታ ይገባል። የልደትሽን ክብር ሁሉ እነግር ዘንድ የደጋጎች ሐዋርያትን ጸጋ በእኛ ላይ አሳድሪብን። ሰላም ለርእስኪ። የባህሪያችን መመኪያ እመብርሃን እመቤቴ ቅድስት ድንግል ማርያም ሆይ፣ እርስ በርስ ፈጣሪ ድንግል ማርያም ሆይ በርዕስ ፈጣሪ ለተመሰለ ራስሽም በብርሃን ወንጌል ላይ የተገለጠ ቅዱስ ስነ ገጽሽም ሰላምታ ይገባል። የልደትሽን ስነ ጸዳል ሰማይ ሰማያትን አበራ፣ ምስጋናውን መላ ዓለምንም ገዛ። ሰላም ለቀራንብትኪ። የመጥምቀ መለኮት ቅዱስ መመኪያ ወላዲተ አምላክ እመቤቴ ቅድስት ድንግል ማርያም ሆይ የሕይወትና የጽድቅ መፍለቂያ ለሆኑት ቅንድቦችሽ የብሩህ መብረቅ መሳክው ለሆኑም ሁለቱ ዓይኖችሽም ሰላምታ ይገባል። ልጅሽ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት በረት የተመረጡ እረኞች ምስጋና እንዳቀረቡ ሁሉ እነሆ እኛም በአንቺ የልደትሽ ቀን እየተደሰትን እንዘምራለን። ሰላም ለአእዛንኪ። እግዚአብሔር የመረጠው ከነቢዩ ንጉሥ ዳዊት ዘር በተገኘ የአሚናዳብ የክብር ሰረገላ ምሳሌ እመቤቴ የተገኘሽ የአሚናዳብ የክብር ሰረገላ እመቤቴ ቅድስት ድንግል ማርያም ሆይ መልካም የምስራች ዜና ተቀባይ ለሆነ ጆሮችሽና የደም ግባቱ ለሚያንጸባርቅ ቅዱሳን ጉንጮች ሰላምታ ይገባል። እንደ ወርቅ የጠራ የከበረ ልደትሽ ለሰው ልጆች ሁሉ የችግራቸው ማስወገጃ ነው። ሰላም ለአእናፍኪ። ቅዱስ ኤፍሬም አንቺን ከመውደዱ የተነሳ ለምስጋናሽ ታጥቆ እጅ ነስቶ ያመሰግንሻል። እመቤቴ ቅድስት ድንግል ማርያም ሆይ በዓለም ላይ ያሉ ደጋጎች ካህናት መስዋዕት ለሚያሸቱት ቅዱሳን አፍንጮችሽ ሰላምታ ይገባል። የልደትሽ ኃይል መርገመ ሥጋን መርገመ ነፍስን አጠፋ። ከሚወዱሽም ሁሉ ላይ ሕማመ ስጋን ሕማመ ነፍስን አስወገደ። ሰላም ለከናፍርኪ በመዓዛ መንፈስ ቅዱስ የጣፈጠና በንጽህና በቅድስና የሰመረ ሽቶን የመላሽ የደናግል መመኪያ የፀሐይ ጽድቅ ኢየሱስ ክርስቶስ እናቱ እመቤቴ ቅድስት ድንግል ማርያም ሆይ፣ የትዕግስት ወርቅ መዛግብትን ለተመሉ ንዑዳን ክቡራን ከናፍሮችሽ የእግዚአብሔር ምስጋና ለሚያፈልቀው ቅዱስ አንደበትሽ ሰላምታ ይገባል። የከበረ ልደትሽን እግዚአብሔር በአዲስ ጸጋ ኃይለ መንፈስ አክብሮታል። ሰላም ለአስናንኪ በቅድስና በንጽህና የኖርሽ እመቤቴ ቅድስት ድንግል ማርያም ሆይ፣ በብሩህ ስነ ስጋዌ ለተዋቡና ጽድዋነ ባህሪ ለሚሆኑ ቅዱሳን ጥርሶችሽም በማስተዋልና በልዩ ጥበብ ለሚናገር አንደበትሽም ሰላምታ ይገባል። ያንቺን መወለድ በሽተኛውን ከደዌው የሚፈውስ እርጅናንም ወደ ወጣትነት የሚለውጥ ነው። ሰላም ለቃልኪ የመሲሁ እግዚአብሔር ወልድ ማደሪያ አምሳለ ኢየሩሳሌም እመቤቴ ቅድስት ድንግል ማርያም ሆይ፣ የአማላጅነትን ምስራች ለሚያፈልቀው ቃልሽና የመዓዛው ሽታ እጅግ ጣፋጭ ለሆነ ቅዱስ እስትንፋስሽም ሰላምታ ይገባል። እነሆ በአንቺ ልደት ኃጥአን ወደ ንስሐ ገዳም ተመርተው ነጻ ወጥተዋል፣ እስረኞችም ከእስራታቸው ተፈተዋል። ሰላም ለጉረኤኪ የርኅሩህ አምላካችን ኢየሱስ ክርስቶስ ማደሪያ የሆንሽ ርኅርተ ልብ እመቤቴ ቅድስት ድንግል ማርያም ሆይ፣ የመንጠፍ የብዙ አማላጅነት ምንጭ ለሆነ ጉሮሮሽና አንገትሽ ሰላምታ ይገባል። በፍጹም ልቦና በልደትሽ የሚያምነውን ሁሉ ከአበው አዳምና ኖህ የበለጠ የሕይወት ዘመኑን አብዢለት። ሰላም ለመታክፍትኪ የእግዚአብሔር መንፈስ ቅዱስ ማደሪያ እመቤቴ ቅድስት ድንግል ማርያም ሆይ፣ የአምስቱ ሕዋሳት አካል ማረፊያ ለሆነው ትከሻሽና መለኮታዊ ንጉስ ቅዱሰ ቅዱሳን አምላካችን ኢየሱስ ክርስቶስን ለተሸከመ ቅዱስ ጀርባሽ ሰላምታ ይገባል። መወለድሽ ከማኅፀነ ቅድስት ሐና በተገለጠ ጊዜ የስጋና የነፍስ የመዳን ምክንያት ታወቀ። ሰላም ለእንግድዓኪ ኖህተ ብርሃን እመቤቴ ቅድስት ድንግል ማርያም ሆይ፣ ናዝራዊ ሕፃን ልጅሽ አምላካችን ኢየሱስ ክርስቶስ ለተደገፈው ቅዱስ ደረትሽ ከደጋጎች ነገስታት ይልቅ የርኅራኄ ጽናት ለተመላ ክቡር ክናድሽ ሰላምታ ይገባል። አንቺ ከመወለድሽ አስቀድሞ ባለው ዘመነ ብሉይ ሁሉ እጅግ ሰልጥኖ የነበረ ጠላታችን ዲያብሎስ በአንቺ መወለድ እነሆ ዛሬ አፍሯል። ሰላም ለአእዳዊኪ ልዑል እግዚአብሔር ከሌሎች ሴቶች ይልቅ በንጽህናና በቅድስና የመረጠሽ የመስፍነ ኦሪት ነቢይ ጌዴዎን ጸምር እመቤቴ ቅድስት ድንግል ማርያም ሆይ፣ እኛን ለማማለድ ለተዘረጉ ቅዱሳን እጆችሽና የሰላምና የቸርነት መገኛ ለሆነ ክቡራን ክንዶችሽም ሰላምታ ይገባል። የጠላትን ክፋት ተመልክቶ ልጅሽ ወዳጅሽ ኢየሱስ ክርስቶስ በጽኑ ይሰውረው። ሰላም ለኩርናኪ ያዘኑትን የምታረጋጊ እመቤቴ ቅድስት ድንግል ማርያም ሆይ፣ ጨካኙን ጠላት ሰይጣንን የሚያስወግዱና መለኮታዊ ኃይል ተገልጾባቸው የከይሲ ዲያብሎስን ራስ ቀጥቅጠው ላጠፉ ቅዱሳን ክንዶችሽ ሰላምታ ይገባል። የሐዘኑትን ለሚያጽናና መልአከ ተስፋው አንቺ ነሽና እነሆ ድምፁ ደስ የሚያሰኝ የልደትሽ ክንደ መለከት ጧትና ማታ የምስራች ድምፁን ያሰማል። ሰላም ለእራህኪ የበላዔ ሰብ ስምዖን እመቤቴ ቅድስት ድንግል ማርያም ሆይ፣ የዳግማዊ አዳም ገነት ቅድስት ድንግል ማርያም ሆይ፣ ፍጹም ሀብተ በረከትን ለሚያድል መዳፍሽና የብርሃን መቅረዝ ሆነው በቅዱስ እጅሽ ላይ ለሚያበሩ ቅዱሳን ጣቶች ሰላምታ ይገባል። በዕለተ ልደትሽ ቅዱሳን አባትና እናትሽ ኢያቄምና ሐና እንደ እምቦሳ ዘለሉ። ዓለምን በልጅሽ ኢየሱስ ክርስቶስ ኃይል ከሞት እንደተነሳው እንደ አልዓዛር ትንሣኤ ክብርን አገኘ። ሰላም ለአጽፋረ እዴኪ ዝንጋኤ ሕሊና የሌለብሽ ማስተዋልን የምተመላሽ እመቤቴ ቅድስት ድንግል ማርያም ሆይ፣ አስሩ የእጆችሽ ጣቶች ላይ ለሰረጹ ቅዱሳን ጥፍሮችሽ ምሕረትን ለሚያፈልቁ ሁለቱ ቅዱሳን ጡቶችሽ ሰላምታ ይገባል። የልደትሽን አካለ በረከት ሰውነታችን እንደሆነን ሁሉ በወዲያኛውም ዓለም ከሞተ ነፍስ አድኖ ኃይለ ትንሣኤ ይሁነን። ሰላም ለገቦኪ የእግዚአብሔር የርስቱ መለኪያ እስራኤላዊት ሰፈረ ጥበብ እመቤቴ ቅድስት ድንግል ማርያም ሆይ፣ በወርቅ ሐመልማል ለተሸለሙ ቅዱሳን ጎኖችሽና የአምላክ ማደሪያ ለሆነ ቅዱስ ማኅፀንሽ ሰላምታ ይገባል። በዕለተ ልደትሽ ጻድቃን የዝማሬ መጻሕፍትን ዘርግተው ለአንቺ ዘመሩ። ቅዱሳን መላእክትም የደስታ ዝናር ታጥቀው በፊትሽ አሸበሸቡ። ሰላም ለልብኪ የሙሽራ ክርስቶስ አማናዊት ምስጢረ ወንጌል ንጽሕት ሙሽራ ጸሎትን የምታሳርጊ እመቤቴ ቅድስት ድንግል ማርያም ሆይ፣ ከቅዱስ ልቦናሽ ከከበሩ ይልቅ እጅግ ለከበሩና ለተወደዱ ሁለት ቅዱሳን ኩላሊቶችሽ ሰላምታ ይገባል። በአንቺ የሚታመኑ ምእመናንና ፍጹም ኃይል ባለው አማላጅነትሽ ይመካሉ። ሰላም ለሕሊናኪ ምስጢርን የተመላሽ መጽሐፈ ኪዳን እመቤቴ ቅድስት ድንግል ማርያም ሆይ፣ እጹብ ድንቅ ለሆነ ቅዱስ ሕሊናሽና ከጠቢባን የሚበልጥ ጠቢብ እግዚአብሔር መንፈስ ቅዱስ ላዘጋጀው ቅዱስ አማዑትሽም ሰላምታ ይገባል። ጸወርተ መንበር እሳታውያን ኪሩቤል ይጋርዱሻል። የልደትሽ ጸዳል ከብሩህ ኮከብ ጸዳል ይልቅ ፈጽሞ ያበራልና ምእመናንም ሁሉ በልደትሽ ይደሰታሉ። ሰላም ለንዋየ ውስጥኪ አስርቱ ቃላት የተጻፉብሽ አማናዊት ጽላት የነቢዩ ቅዱስ ዳዊት መሰንቆ እመቤቴ ቅድስት ድንግል ማርያም ሆይ፣ ነውር ነቀፋ ለሌለበትና የሰማይና የምድር ጌታ እግዚአብሔር የእጁ ስራ ለሆነ ቅዱስ ውሳጣዊ ሰውነትሽ ሰላምታ ይገባል። የምስርና የሜዶና ነገስታት ምክንያተ ድኂን በሆነው ዕለተ ልደትሽ ደስ የሚያሰኝ እየዘመሩ እጅግ ይደሰታሉ። ሰላም ለህንብርትኪ ከነቢዩ ንጉሥ ዳዊት ዘር የተገኘሽ የቅዱሳን ኢያቄም ወሐና ልጅ እመቤቴ ቅድስት ድንግል ማርያም ሆይ፣ ጻዕዳ ሰሌዳን ለሚመስል ቅዱስ እንብርትሽ እና የእንግዳ ክርስቶስ ማደሪያ ለሆነ ቅዱስ ማኅፀንሽም ሰላምታ ይገባል። በምድረ ይሁዳ የሚኖሩ የይሁዳ ንጉሥ ሰራዊት ኢያቄም ወለዳ ዳዊት ዘመዳ እያሉ ስለ አንቺ ክብር ይቀኛሉ። ሰላም ለድንግልናኪ እግዚአብሔር የመረጠች ጽዮን እመቤቴ ቅድስት ድንግል ማርያም ሆይ፣ መንፈሳውያን አክናፍ ተብለው ለተሰየሙ ድንጋሌ ሥጋ ድንጋሌ ነፍስና የሃይማኖት ልብሰ ተክህኖ ለታጠቀ ቅዱስ ወገብሽ ሰላምታ ይገባል። በዕለተ ልደትሽ ፍቅርሽን ላይ የተመሉ ካህናት በብዙ ኅብረ መልክ ተሰባስበው ቅድመ ዓለም የነበረ የዓለምንም አሳልፎ የሚኖር የሕያው አምላክ ኢየሱስ ክርስቶስ እናቱ እያሉ ይዘምሩልሻል። ሰላም ለአቆያጺኪ ከገሊላ አውራጃ የተገኘሽ የናዝሬቱ አማናዊት ድንግል ወላዲተ አምላክ ሆይ፣ የወርቅ አዕማድ ለሚመስሉት ጭኖችሽና ለከበሩ ቅዱሳን ጉልበቶችሽ ሰላምታ ይገባል። ልጅሽ ኢየሱስ ክርስቶስ ካዘጋጀው የሰርግ በዓል ከተጠሩ ተለይቼ ወደ ኋላ እንዳልቀር መድኃኒት በሆነኝ ቅዱስ ዕለተ ልደትሽ ዘወትር እማጸንሻለሁ። ሰላም ለሰኮናኪ የመላእክት እህት የጻድቃን እመቤት ቅድስት ድንግል ማርያም ሆይ፣ ክብርን ላጌጠ ንዑድ ክቡር ተረከዝሽና በስደት ወራት በግብጽ ጎዳና መረገጫዎችሽም ሰላምታ ይገባል። ቸሩ ልጅሽ መድኃኔዓለም ኢየሱስ ክርስቶስ በሰጠሽ የቃል ኪዳን ኃይል ከአንቺ የሚሰወር የለምና በውስጥም በውጭም የሚደርስብንን ሐዘን ሁሉ አስወግደሽ ኃጢአታችንንም ይቅር ብለሽ ለጽድቅ ታበቂን ዘንድ በዕለተ ልደትሽ እንማጸናለን። ሰላም ለአጻብዒኪ እመብዙኃን እመቤቴ ቅድስት ድንግል ማርያም ሆይ፣ ከእግር ጣቶችሽ ጋር በአንድነት እንደ ዕንቁ ለሚያበሩ ቅዱሳን ጥፍሮችሽም ሰላምታ ይገባል። የሚያመሰግኑ ሊቃውንት በማኅሌታቸው የሚያቀርቡት መንፈሳዊ ምስጋና የሚባርክ የባሕርይ አባቱ እግዚአብሔር አብ ቀኝ የሚቀመጥ የባሕርይ ልጁ ወልድን ንጽሕና ቅድስና የተመላ ዕለተ ልደትሽ ወደ ምድር አመጣው። ሰላም ለቆምኪ የንጉሥ ዳዊት ልጅ ንግስተ ነገስታት እመቤቴ ቅድስት ድንግል ማርያም ሆይ፣ ሰብአዊ መጠነ ቆምን ለያዘ ቅዱስ አካለ ቆምሽም እና ለማይዳሰስ ብርሃናዊ መልክሽ ሰላምታ ይገባል። ከክብረ ልደትሽ የተነሳ ሕዝብ ሁሉ የቅዱስ ራጉኤል በዓል ያከብራሉ። ቅዱስ ዮሐንስም በልደትሽ ሲከበር፣ ነቢዩ ዳንኤልም በዕለተ ልደትሽ ፈጣሪውን ያመሰግናል። ሰላም ለጸአተ ነፍስኪ ከሐሴቦናዊ ንጉሥ ነቢይ ዳዊት ዘር የተገኘሽ እመቤቴ ቅድስት ድንግል ማርያም ሆይ፣ የጨረቃን የመጀመሪያ ብርሃነ ስርቀት ለሚመስል ክብረ ጸአተ ነፍስሽ እንደ ናርዶስ ሽቶ ደስ ለሚያሰኝ ንዑድ ክቡር በድነ ስጋሽም ሰላምታ ይገባል።
ያንቺ መወለድ ለፍጡራን ሁሉ ዘላለማዊ በረከት አስገኝቷልና የይሁዳ የሌዊ ነገስታት ለቅዱስ ልደትሽ ይዘምራሉ። ሰላም ለግንዘተ ስጋኪ ወላዲተ አምላክ፣ እመቤቴ ቅድስት ድንግል ማርያም ሆይ፣ በልዩ ሽቶ መዓዛ በፍታ ለተገነዘ የከበረ ስጋሽና ስፍራው እጅግ ለሚያስደንቅ ክቡር መቃብርሽ ሰላምታ ይገባል። ቅዱሳን ከድካማቸው የሚያርፉባት አዕቆቿም የበዙ የማኅፀንሽ ፍሬ የሆነ የልጅሽ ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ያገኙ ዘንድ በአንቺ ስር ይጠለላሉ። እንደ አጥቢያ ኮከብ የሚያንጸባርቅ ልደትሽን የሚንቅ ሰው ቢኖር አጽመ ሕሊናው በሐዘን ተቀጥፎ በትካዜ ረግፎ ቅድስናሽን እና የአማላጅነትሽን ክብር ወደሚቀበልበት ማስተዋል መልሽው። ስብሐት ለኪ። እመቤቴ ቅድስት ድንግል ማርያም ሆይ፣ በራሴ ጸጉር ልክና በአጥንቶቼ ቁጥር አመሰግንሻለሁ። ድንግል ሆይ፣ በሚታየውና በሚዳሰሰው ሁሉ ቁጥር ልክ አመሰግንሻለሁ። ንግስት ሆይ፣ በማይታየውና በማይዳሰሰው ሁሉ ቁጥር ልክ ሰላም እያልኩኝ የድንግልናሽን ምስጋና አንደበቴ ይናገራል እስከ ዘላለሙ ድረስ አሜን። እመቤቴ ድንግል ማርያም ሆይ፣ እኔ ኃጢአተኛ ልጅሽን ለመንግስተ ሰማያት እንድታበቂኝ በዚህ ዓለምም ከክፉ ነገር ሁሉ እንድትሰውሪኝ ዕለተ ልደትሽን ተስፋና አለኝታ አድርጌ እማጸንሻለሁ። በፊት በኋላዬ ከኔ ሳትለይ ጠብቂኝ፣ ዛሬም ዘወትርም ለዘላለሙ አሜን።